ስለዚህ እንደ ፍራንሲስካውያን የተጠራ ነው ለንስሐ ነው። ሕይወትን በመንፈሳዊነት ዙሪያ ለማደራጀት ነው። እግዚአብሔርና መንግስቱን ያስቀደመ ኑሮ ለመከተል ነው። እግዚአብሔርንና መንግስቱን ያስቀደመ ኑሮ ለመከተል ነው። ለእግዚአብሔር ቅድሚያ የሚሰጥ ኑሮ ለመኖር፣ ለእግዚአብሔር ቅድሚያ ለመስጠት ወይም የሚሰጥ ኑሮ ለመኖር ነው። አባ ምን እያለ ነው? ለእግዚአብሔር እኛ ገዳማውያን መነኮሳት ሆነ ቅድሚያ አንሰጥ ወይ ልንል ትችላላችሁ። እሱ እንግዲህ የራሳችን ልቦናችን። አንድ ጊዜ እኔ እዚህ እኛ ጉለሌ ትምህርት ቤት ተማሪዎችን አራተኛ ቴዎሎጂ ተማሪዎች homiletics የሚባል ትምህርት አስተምራለሁ። የአሰባበክ ዘዴ ቴዎሎጂ። እና ወደ መጨረሻ አካባቢ ምዕመናንን እነዚህ ካህን ሆኖ ሊሄዱ ነውና አራተኛ ዓመቶች ናቸው። ስለዚህ እስቲ ስለ ካቶሊክ ቤተክርስቲያን የሚሰጠው homily ካህናት የሚሰጡት ትምህርት እንዲሰጡ ከተለያዩ ምዕመናን ይጋበዛሉ። ወደ ቁምስና ዲያቆናት ስለሆኑ ብዙ ጊዜ ወደ ቁምስና ሄደን ይሰብካሉ። በእሁድ ቅዳሴ ላይ ዲያቆናት የሆኑቱ ከዛ ወደ አዳራሽ ገብተን ምዕመናን አባቶች እናቶችን እንጋብዛለን። ሀሳብ ይሰጣሉ። ስብከታቸው ሰምቶ ከሰሙ በኋላ እንደዚህ ቢሆን እንደዚህ ቢሆን ነው። ስለዚህ አንድ ጊዜ አንድ እናት ሁሉ ከተናገሩ በኋላ እኛ ከእናንተ የምንፈልገው ጥሩ ከሰበካችሁ ለእኛ ጥሩ ጥሩ ነው። ጥሩ ስብከት ከሰበካችሁ ችግር የለም። ስብከታውን ሞልቷል፣ የትም እንሰማለን። ግን ፈሪሃ እግዚአብሔር ይኑራችሁ፣ ፈሪሃ እግዚአብሔር ይኑራችሁ። እንግዲህ አስቡ እንግዲህ ለካህን ምእመን ፈሪሃ እግዚአብሔር ይኑራችሁ ሲል እንግዲህ እኛ በጣም ተወያየን ከተማሪዎች ጋር እና ምን ማለት ነው ይሄ ለካህን መባል ያለበት ነው ፈሪሃ እግዚአብሔር። ኋላ ግን እኛ መልሱን አግኝተናል ይባላል። አሁን ያለው ሁኔታ ስናይ ለገዳማውያንም ለሲስተሮችም ፈሪሃ እግዚአብሔር ይኑራችሁ ይባላል። ስናየው አንዳንድ የምናያቸው ነገሮች የምንሰማቸው ነገሮች ፈሪሃ እግዚአብሔር አለ እውነት ያሰኛል። ስለዚህ ንስሐ ሕይወት ያ ፈሪሃ እግዚአብሔርን መሰረት ያደረገ እንግዲህ እግዚአብሔር ከፈራ ሁሉ ነገር ይስተካከላል። እናንተ ግን አስቀድማችሁ የእግዚአብሔርን መንግስትና የእግዚአብሔርን ጽድቅ ፈልጉ። ይሄ ነው እንግዲህ የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ነው። አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ። እህቶቼ በዚህ ላይ invest እናድርገው፣ ጊዜያችን ጉልበታችን በዚህ ላይ invest እናድርገው። We are so complicated now. Complicated ነው። Invest የምናደርገው ጊዜያችን እንግዲህ እናውቃለን፣ መንገር አስፈላጊ አይደለም። ከዚህም የተነሳ ፍቅር፣ ሰላም የለም። ምስክርነት መስጠት ይቅርና ለራሳችን መኖር አልቻለም። ስለዚህ ወደ ግንዳችን መመለስ አለብን። ስለዚህ እኛ ዛሬ አስቀድመን የምንፈልገው ምንድን ነው? እያንዳንዳችን ምንድን ነው ዛሬ የልብ ትርታችን? ጽድቅ ነው? የእግዚአብሔር መንግስት ነው ወይስ የኔ መንግስት ነው? እንግዲህ የማህበራችሁ ስርዓተ ህግ፣ ስርዓተ ደንብ፣ ስርዓተ ህግ እንግዲህ ሁለቱ አንድ አለ የተመሰረተው እንደ ቀደም ብለን እንዳሳሰብ ነው ቅዱስ ፍራንሲስኮስ በጻፋት በትንሽ ምክር ነች። እቺ ምክር እንግዲህ ንስሐ ለሚገቡ ወንድሞችና እህቶች የተሰጠች ምክር ይላል። ስለዚህ እንግዲህ የማህበራችሁ መሰረት እንግዲህ ንስሐ ለመግባት የመጣችሁ የንስሐ ተነሳያን ናችሁ ማለት ነው። እዚህ ላይ መፍታት አለብን። እንግዲህ ንስሐ ንስሐ ብለናል። Okay፣ በእግዚአብሔር ላይ ትኩረት ያደረገ ህይወት ነው። ግን እስቲ በደንብ ምንድን ነው ይሄ? በደንብ እንየው። አንድ ጥሩ ነገር ይነግረናል። አንድ ፍራንሲስካዊ በጣም ቅዱስ ሰው ካፑችን ኦክታቪያን ሽማይክ የሚባል ጀርመናዊ ነው። ትልቅ ብዙ ጽሑፍ የጻፈ። ይሄ ፍራንሲስካዊ ንስሐ ሕይወት ሁለት ነገርን ያካትታል ይላል። የእሱ ስም እንደዚህ ነው። ምናልባት መጽሐፉን ታገኙ ይሆናል። ኦክታቪያን ሽማይክ Fundamental Characteristics of Franciscan Form of Life የሚል article ጽፎ ነበር። Greyfriars Review በሚባል Fundamental Characteristics of Franciscan Form of Life፣ ዋና የፍራንሲስካን ህይወት አካሄድ በሚለው article ላይ የፍራንሲስካውያን ንስሐ ህይወት ይልና እንደዚህ ይላል። ከኃጢአት ህይወት መላቀቅ ይላል። አንደኛው የንስሐ ህይወት ስንል ከኃጢአት ህይወት መላቀቅ፣ break being in sin። እዚህ ጋር በጣም ጥሩ ነገር አለ። እንደዚህ ይላል፣ break being in sin። ይሄ በጣም ውስጥ ዘ ያለው ከኃጢአት መላቀቅ አይደለም። Break being in sin ማለት አንዳንድ ጊዜ ኃጢአት ሲሆን ይታወቃል፣ ኃጢአት እንላለን። ግን ኑሯችንና አካሄዳችን ኃጢአታዊ ነው፣ ግን ኃጢአት አንልም። ይሄ ነው break in being in sin። የተለምዶ ኃጢአት ማይመስል፣ የተለምዶ አኗኗር ኃጢአት ማይመስል ግን ስናየው ከወንጌል እይታ ስናየው ኃጢአት የሆነ ማለት ነው። ንስሐ ማንገባው ማለት ነው። ኃጢአት ነው፣ ክፋት ነው። ብዙ ጊዜ ንስሐ ማንገባበት ሁኔታ አለ። የለመድ ነው። ልክ ሉቃስ ወንጌል 18 ላይ የፈሪሳዊና ቀራጩ ህይወት እዩ። ሁለቱ ለመጸለይ ገቡ። ፈሪሳዊው ኃጢአተኛው እንደጸለየ እዛ ቤተ መቅደስ ገብቶ ቀና ብሎ ለጌታ ማየትም አልፈለገም። ፊቱን ደረቱ የመታ አይደለ ማረኝ እያለ። ስለዚህ ይህ ሰውዬ ኃጢአቱ በግልጽ አውቋል። ያ ቀራጩስ ምን ሆነ? መጣ አይደለ? ዘና ብሎ ደረቱን ነፍቶ መጣ። የራሱን ትልቅነት ያወራል። እዛ ምን ይላል?
እንደ
አዎ እንደዚህ ሰውዬ ስላላረከኝ ይላል። እዛው በዛው ይሄ ሰውዬ አሁን ኃጢአት የለው? የፈሪሳዊው ኃጢአት የለው አለው። ይኸው እንኳን ሌላው ተውትና አሁንም ኃጢአት እየሰራ ነው። እዛ እንኳን እየፈረደ ነው። ከሁሉ በላይ ጌታ ሆይ እንደዚህ ሰውዬ ስላላረክን አመሰግናለሁ። ስለዚህ እየፈረደ ነው። ኃጢአት ላይ አለ። አሁን ይሄ ነው እንግዲህ የፈሪሳዊ break being in sin ማለት ይህ አይነት ነው። ሌላውን እንፈርዳለን፣ ግን እኛ ራሳችን ኃጢአት ላይ ነን። ስለዚህ ንስሐ መግባት ማለት ዝም ብሎ የታየ ንስሐ የኃጢአት ላይ ከዛ መውጣት ሳይሆን ሳናውቀው አይኖቻችን ደብዝዞ ኃጢአት ውስጥ ያለንበት ሁናቴ ማለት ነው። ከዛ መውጣት ማለት ነው ይላል። ከዛ ልክ እንደ ፈሪሳዊው አሁን ኃጢአት ላይ አለ። በሕግ ላይ እንደዚህ የሚባል ነገር አለ። Murder ገዳይ የሚባል እና cold blood murder የሚባል ነገር አለ። በሕግ ገዳይ ማለት ዋና የገደለው መሳሪያ ይዞ ማለት ነው። Cold blood murders የሚባሉ ደግሞ ገዳይ አይደሉም፣ ግን ለግድያ ብዙ ምክንያት የሰሩ ናቸው። ስለዚህ በሕግ ላይ አለ cold blood murders። ፍርዳቸው በእርግጥ የቀለለ ነው፣ ግን ገዳይ ናቸው። ስለዚህ አሁን በእኛ ህይወት ይሄ ሁለት ነገር አለ። ኃጢአተኛ አለ፣ cold blood ደግሞ sinners አለ። ኃጢአተኛ አለ፣ ልክ እንደ ቀራጩ የሚጸጸት ንስሐ የሚገባ፣ ግን ብዙ የዛሬ ሰው cold blood sinner፣ cold blood sinner ማለት ምንድን ነው? ኃጢአቱ ማይታየው ኃጢአተኛ ማለት ስለዚህ ኦክታቪያን እንግዲህ የፍራንሲስካዊ ንስሐ ህይወት እንግዲህ break being in sin ሲል ይሄ cold blood murder ሆነን ኃጢአት የሌለን መስለን ከመኖር ሁናቴ መውጣት ነው እንግዲህ የንስሐ ህይወት። ስለዚህ ኃጢአት ብቻ ሳይሆን ከኃጢአት ህይወት ክርስቶሳዊ ያልሆነ የኑሮ አስተሳሰብ፣ አመለካከት ወዘተ ከዚህ ሁሉ መላቀቅ ነው ይላል። ሁለተኛ የሰውዬ ምን ይላል? የፍራንሲስካዊ ንስሐ ህይወት ስንል ዓለምን መተው ይላል። ዓለምን መተው፣ ከእግዚአብሔር ያልሆነውን መተው ይላል። ይሄ ኦክታቪያን ፍራንሲስካዊ ንስሐ ህይወት አንደኛው break being in sin፣ ሁለተኛው ደግሞ ዓለምን መተው፣ ከእግዚአብሔር ያልሆነ መተው። ይሄ ከዮሐንስ አንደኛ ዮሐንስ መልእክት ጋር ይገናኛል። አንደኛ ዮሐንስ 2:15 ላይ ዓለም ወይም የዓለም ነገር አትውደዱ ይላል። ስለዚህ ከዓለም 2:15፣ አንደኛ ዮሐንስ 2:15 ነው። ስለዚህ እንደዚህ እንደ ትልቁ አባት አስተማሪ ካፑቺን አባት ጸሐፊ እንደ ኦክታቪያን አነጋገር ንስሐ ፍጹማዊ የሆነ የማንነት ለውጥ መቀዳጀት ማለት ነው። እይታችን፣ ፍርዳችን፣ ባህሪያችን እንደ እግዚአብሔር ፍቃድ እንዲሆን ማድረግ ማለት ነው። እይታችን፣ ፍርዳችን፣ ባህሪያችን እንደ እግዚአብሔር ፍቃድ የሚንቀሳቀስበት ደረጃ መድረስ ማለት ነው ንስሐ ህይወት ማለት። በምን ሁናቴ ላይ እንገኛለን አሁን? ስለዚህ ይህ ትልቅ ጥያቄ ነው። በህይወት ጉዞ የት ቦታ እንገኛለን? How do you find yourself? እንዴት እናገኛለን ራሳችን? ለአዳም ምንድነው ጌታ ምንድነው ያለው ለአዳም? አዳም የት ነህ ብሎ ጠየቀው አይደለም? ከዛ ምን አለ አዳም? ድምፅን ሰምቼ ፈራው፣ ተደበቅኩ። እዚህ እግዚአብሔር ይጠይቀናል እኮ በህሊናችን የት ነሽ? ከእህቶችሽ ጋር በህይወትሽ በጥሪ የት ነሽ? ስለዚህ ይሄ ትልቅ ጥያቄ ይመስለኛል። I think where do you find yourself in life right now? ትላንትና አይደለም ነገ አይደለም እያልኩ ያለው የዛሬ። How do you find? እዚህ ትልቅ ጥያቄ ነው። እንግዲህ ንስሐ ስላለ የመመለስ possibility ስላለ ማለት ነው። የኃጢአት ሁናቴ በህይወታችን ምን ያህል እንገነዘባለን? የኃጢአት ሁናቴ እንዴት ምን ያህል ትገነዘባላችሁ? ፍራንሲስኮስ እዚህ ትልቅ ቅድስና ደረጃ የደረሰው ይህ ሁለት ነገር ስለተገናዘበ ነው። የእግዚአብሔር ምሕረት፣ የኃጢአት ሁናቴ አብሮ የሚጓዙ ነገሮች ናቸው እና ጎን ለጎን ማየት አለብን። በህይወታችን ስለ እግዚአብሔር እቅድ ምን ያህል እርግጠኞች ነን? ምን ያህል ተረድተናል? እቅድ እግዚአብሔር እንግዲህ እቅድ አለ በእያንዳንዳችን። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 እስከ 14 ላይ፣ ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 እስከ 14 ላይ እግዚአብሔር እቅድ አለ ለህይወታችን ይላል። እቅድ አለው፣ ዓላማ አለው። ስለዚህ የእግዚአብሔር ዓላማ በህይወቴ ምንድን ነው? Never too late። መጠየቅ ጥሩ ነው። ሰብሰብ ለማድረግ ጉዟችን ህይወታችን focus ለማድረግ በየጊዜው በህይወቴ ላይ እግዚአብሔር ዓላማ ምንድን ነው ብሎ በየቀኑ በየጠዋቱ ብንጠይቀው ጥሩ ነው። ካለበለዚያ ብትንትንትን ብለን ዝም ብለን እንኖራለን። ውሩር እያለ አንገት የተቆረጠ ዶሮ እና እንግዲህ ምን እንደምትሆን ዝልል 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 ከአንድ emergency ወደ ሌላ emergency። ህይወታችን እንደዚህ ነው አይደለም? ብዙውን ጊዜ ከአንዱ emergency፣ from one emergency to another፣ ሁሉ emergency። ሱባኤ እኮ emergency ሊሆን ይችላል። አሁን ሱባኤ አለ፣ ሱባኤ መግባት አለ፣ emergency፣ ሁሉ ነገር ከአንድ emergency። ስለዚህ አንገት የተቆረጠ ዶሮ እንግዲህ እንደዚህ ነች፣ ከአንድ emergency ወደ ሌላ። እስካሁን በምንኩስና ህይወት እንድንቆይ ያደረገን ምንድን ነው? ምንድን ነው? What do I want to achieve? ምን achieve ለማድረግ እየፈለኩ ነው? ስለዚህ I think እነዚህ strange ጥያቄዎች ሊመስሉ ይችላሉ፣ ግን በጣም personal ጥያቄዎች ናቸው። በጣም ጠቃሚ ጥያቄዎች ናቸው እና እንጠይቃቸው። እና መልካም ዜናው እግዚአብሔር ጸጋ ከኛ ጋር ነው። ከንስሐ ቀድሞናል። የእግዚአብሔር ጸጋ ለኛ ይሄን እናስብ። ከንስሐ ከመጸጸታችን ቀድሞ እግዚአብሔር ጸጋ ደርሶናል። ስለዚህ ያ ጸጋው ይገፋፋን። እንግዲህ ሐዋርያው ጳውሎስ እንዳለው ያ ጸጋ ያስገድደን፣ ይወትውተን፣ ያንገበግበን ያ ጸጋ